بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. الحمد لله رب العالمين. ቅድሚያ አላህ ስብሓነሁ ወተዓላ ዓመተ ዓመቱ አድርሶ የ1445 የሐጅ ቀናቶች አላህ ወፍቋቸው ሐጅም ላይ የተጣዱ፣ ከዚያም ደግሞ በአገር ቤት የዓሸረ ዙልሒጃ የተከበሩትን የአላህ ቀናቶች በዒባዳ በዚክር እያሳለፋችሁ ያላችሁ ወንድሞችና እህቶች ሁላችንም እንኳን አደረሰን ማለት እወዳለሁ። ከዚህ በማስቀጠል ነቢያችን ሰለላሁ ዐለይሂ ወሰለም ما من أيام أعظم عند الله ولا أحب إليه العمل الصالح فيهن من هذه الأيام العشر فأكثروا فيهن من التهليل والتكبير والتحميد. ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ እጅግ በጣም ትልቅ የሆነ እንዲሁም ተወዳጅ የሆነ ስራ የለም በእነዚህ በ10 ቀኖች ውስጥ እንደሚሰሩ ስራዎች። ስለሆነም በእነዚህ ቀናቶች ውስጥ አብዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አበርክቱ አሉ። ያው ዒባዳ ሊጠቁሙን ማለት ነው። ዐሸረ ዙልሒጃ ማለት ከዙልሒጃ ወር ከገባ አንድ ይዞ 10ሩ ቀናቶች የሐጅ ስነ ስርዓት የሚፈጸሙባቸው ቀናቶች ማለት ነው። ወሊዛሊከ እዚህ ውስጥ አብዙ ብለው ኸይረ ስራዎችን ጠቆሙ። በመጀመሪያው ላይ ወላ አሐበ ኢለይህ ለዓመሉ ሲሉ ወይም በሌላ ሐዲሳቸው አልዓመሉ ሳሊሑ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ጨርሰው ነበር። ላኪን ጠቆሙን ደግሞ የምንሰራቸውን ኸይር ስራ ፊህነ ፈአክሲሩ ፊህነ ሚነ ተህሊሊ ወተክቢሪ ወተሕሚዲ፣ በእነዚህ ቀናቶች ውስጥ ላኢላሃ ኢለላህ የሚለውን ዚክር አብዙ። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የውም አልዓረፋ አፍዶል ዱዓ የሚባለው ላኢላሃ ኢለላህ ነው ብሏል። ወይም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለው ማለት ነው። ወተክቢሪ ተክቢር አድርጉ፣ አላሁ አክበር አላሁ አክበር፣ ወተሕሚዲ ሐምደላ አልሐምዱሊላህ አልሐምዱሊላህ አላህን ማመስገን፣ እነዚህን ዚክሮች አድርጉ በእነዚህ ቀናቶች ውስጥ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ በእነዚህ ቀናቶች ውስጥ ነቢዩ ዐለይሂ ሰላቱ ወሰላም ብዙ አጅር እንድናገኝ በስራ busy የሆነ ሰው፣ በተለያዩ busy የሆነ ሰው busy የማያደርጉ ስራዎች ናቸው። የተለያዩ ስራዎችን ሹፌር ሆኖ፣ ግንበኛ ሆኖ፣ መጥበኽ ውስጥ ሆኖ፣ ቢሮ ሆኖ ወደዛ ሲሄድና ሲመጣ እነዚህን ዚክሮች وأيضا እዚሁ ጋር ሰለዋት ዐላ ረሱል ሰለላሁ ዐለይሂ ወሰለም اللهم صل على محمد وعلى آل محمد የሚለውን ዚክር እያደረገ አጅር የሚያስገኙት ስራዎችን ነው ነቢዩ ዐለይሂ ሰላቱ ወሰላም የጠቆሙን። ስለሆነም አላህ ስብሓነሁ ወተዓላ የሚቀጥለው ዓመት ሐጅን ይወፍቀና ሁላችንንም እዚህ ያለነው አገር ቤት ያለነው የምንሰራቸው በርካታ ስራዎች አሉ በእነዚህ ቀናቶች ውስጥ። በዋናነት ዛሬ እኔ ማስታወስ የምፈልገው በእነዚህ ቀናቶች ውስጥ ደግ ሰዎች እንድንሆንና ይሄ ደግነታችን በሌላም ጊዜ እንዲለምድብን ብንለማመድ ጥሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ወለል ጂሃዱ ፊ ሰቢልላህ ያ ረሱላላህ፣ ጂሃድ እንኳን ቢሆን በእነዚህ ቀናቶች ቢሏቸው እንኳን አዎ ጂሃድ እንኳን ቢሆን ኢላ ረጁሉን ኸረጀ ቢማሊሂ ወነፍሲሂ ወለም የርጅዕ ቢዛሊከ ቢሸይ፣ ሰውዬ ብቻ ሲቀር ገንዘቡንም ነፍሱንም ይዞ ወጥቶ ለጂሃድ በዛ ሁሉንም መስዋዕት አድርጎ ያደረገ ሰው ብቻ ሲቀር የሚስተካከል የለም በእነዚህ ቀኖች የሚሰራውን አሉ። አላህ ይወፍቀንና ኸይሩን ስራ ሁሉ ማለት ነው። በዋናነት መጠቆም የፈለግኩት በተከታታይ በእነዚህ ክፍሎች ውስጥ ስለ ደግነት ነው። ደግነት ምንድን ነው? መቼም ደግ የሆነን ሰው ከሸይጣን በስተቀር የሚጠላው የለም። ደግን አላህ ይወደዋል። ደግን ረሱል ሰለላሁ ዐለይሂ ወሰለም ይወዱታል። ደግን የአላህ ባሮች ይወዱታል። ደግን የቲሞች ይወዱታል። ደግን የልማት ሰዎች ሁሉ ይወዱታል። ደግን መንግስቶች ይወዱታል።
ደግን የሚጠላው ሸይጣንና የሸይጣን ተባባሪዎች ብቻ፣ ወሐታ ሸይጣን የሚወድበት አጋጣሚዎችም ሊኖር ይችላል። ደግነት ምንድን ነው? አልቢሩ ቢር ማለት ምን ማለት ነው? ደግ መሆን፣ በጎ መሆን ምንድን ነው? አላህ ስብሓነሁ ወተዓላ ሁላችንንም ይወፍቀንና እስኪ ደግ ማለት ምን ማለት እንደሆነ እንመልከት። በእርግጥ ሁላችሁም የምታደምጡኝ ወንድሞቼና እህቶቼ ደግ ሰው እንዲሆን ዱዓ እንዲታረጉልኝ በአላህ ስም እጠይቃለሁ። ለምን ደግነት በጣም ያምረኛል፣ ደግ መሆን። ላኪን ደግ ለመሆን እጥራለሁኝ፣ ደግ ሰው መሆኔን ግን አላቅም። ስለሆነም ደግ ሰው መሆንን በጣም ስለምመኝና ስለምወደው እስኪ ዱዓ እንዳረግ፣ ሁላችንም ደግ ሰዎች አላህ ያድርገንና ስለ ደግ ዑለሞች ምን አይነት ትርጉም እንደሰጡት እስኪ እንመልከት። ምን አሉ? አልቢሩ ኢስሙን ጃሚዑን ሊአንዋዒ ጣዓት ያሉ። ቢር ብሎ ማለት ወይም ደግ ብሎ ማለት ለጣዓዎች ሁሉ ጥቅል የሆነ ስም ነው። ወልዓመል ልሙቀረባት ወደ አላህ ዘንድ የሚያቃርቡ ስራዎችና ወደ አላህ ደጋግ የሆኑ ስራዎች ጣዓ የምናደርጋቸው ስራዎች በሙሉ ጠቅልሎ የያዘ ነው። ወሚንሁ ቢሩ ልዋሊደይኒ ከዚህም ውስጥ ወላጆችን ደግ መሆን፣ ለሁለቱ ወላጆች ደግ ሰው መሆን፣ ጥሩ ባልደረባ መሆን የዚሁ ጭምርት ክፍል ነው አሉ። እናም በቢር ማለት ቢር ማለት አንዋዕ ጣዓን በሙሉ መታዘዝን፣ ለአላህ እሺ ብሎ መታዘዝን፣ ለረሱል ሰለላሁ ዐለይሂ ወሰለም፣ ለአላህ ባሮች ጥሩ መሆንን፣ ደጋግ ስራዎችን በሙሉ ጠቅልሎ የያዘ የጥቅል የወል ስም ነው አሉ። ስለዚህ ማንኛውም ሰው በዚህ የገባ በሙሉ ደግ የሚል ስም ይሰጠዋል ማለት ነው። ስለሆነም ደግነትን ሁላችንም ልንለማመደው ይገባል። በእርግጥ ደግነት በየቦታው ሲገባ ሊለያይ ይችላል። አላህ ስብሓነሁ ወተዓላ በቁርአኑ ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋኒ ወተቁላህ ኢነላሃ ሸዲዱል ዒቃብ። ሱረቱል ማኢዳ ላይ አላህ ስብሓነሁ ወተዓላ በደግ ነገር ላይ ተባበሩ፣ በጽድቅ ስራ ላይ አላህን በመፍራት ላይም ተጠናከሩ፣ በወንጀልና በመጥፎ ነገር ላይ ደግሞ አትተባበሩ። በጥላቻ ላይ ትብብር አያስፈልገውም፣ ሸይጣን በራሱ ስለሚያዝ፣ ነፍስያ በራሷ ስለምታዛሉ አላህ ስብሓነሁ ወተዓላ። ወሊዛሊከ ቢር የታዘዝንበት ነገር ነው። ደግ መሆን። ደግ መሆን ማለት ሲተረጉሙት ባጭሩ አልቢሩ ሁወ ሑስኑል ኹሉቅ አሉ። እንደው ቢርን ጥቅልል የሚያደርገው ሊገልጽ የሚችል ጥሩ ስነ ምግባር ያለው ሰው ማለት ነው አሉ። ጥሩ ባህሪ ያላት፣ ጥሩ ባህሪ ያለው፣ ጥሩ ስነ ምግባር ያለው ሰው መሆን ነው። ጥሩ ስነ ምግባር ማለት ጥሩ ባህሪ ያለው ማለት ሞኝ ማለት አይደለም። ወይም ጥሩ ስነ ምግባር ማለት እኛ እንደተረጎም እከሌ እኮ ሸጋ ናት፣ ሸጋ ነው፣ ጥሩ ነው ሲባል እኛ በተረጎም ነው አይደለም። አሳምሮ የዘፈነ፣ አሳምሮ ያወራ ወይ አሳምሮ ሲያንጽ ያየው እሱ ብቻ አይደለም ደግነት ማለቴ። ሰዎች በራሳቸው በተረጎሙት ብቻ አይደለም ደግ የሚባለው። ደግ ሊባል ዘንድ የአላህን መንገድና የነብዩን ሰለላሁ ዐለይሂ ወሰለምን መንገድ መከተል መቻል አለበት። ጥሩ ስነ ምግባር ያለው በዛ ሙርተቢጥ መታሰር መቻል አለበት። ጥሩ ባህሪ ያለው ሰው ነብዩ ሰለላሁ ዐለይሂ ወሰለም ደግ ሁኑ፣ ከደግ ሰው በጣም ደግ ሰው የሚባለው ለቤተሰቡ ደግ የሆነ ነው ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ደግ ሰዎች ለመሆን እስኪ ሁላችንም ጥረት እናድርግ። ወደፊት ሰፋ አድርጌ የምመጣበትን አንድ የቁርአን አያት ልጥቀስ። ቃል አላህ ስብሓነሁ ወተዓላ ለይሰ ልቢረ አን ትወሉ ውጁሃኩም ቂበለ ልመሽሪቂ ወልመግሪቢ ወላኪነ ልቢረ መን አመነ ቢላሂ ወልየውም ልአኺር ወልመላኢከቲ ወልኪታቢ ወልነቢይነ ወአተ ልማለ ዐላ ሑቢሂ ዘዊ ልቁርባ ወልየታማ ወልመሳኪኒ ወብነ ሰቢሊ ወሳኢሊነ ወፊ ሪቃቢ አልአያ። አላህ ስብሓነሁ ወተዓላ ደግነት ብሎ ማለት አይደለም፣ እናንተ እንደምትሉት እናንተ እንደምትተረጉሙት አይደለም ደግነት። እከሌ ደግ ሰው ነው፣ እከሌ ደግ ሰው ናት፣ በራሳችን ትርጉም እንደምትሰጡት አይደለም። የደግነት መገለጫው አላህ ስብሓነሁ ወተዓላ ለይሰ ልቢረ አን ትወሉ ውጁሃኩም ቂበለ ልመሽሪቂ ወልመግሪቢ፣ ፊትን ወደ ምስራቅና ወደ ምዕራብ አቅጣጫ ለጸሎትም ይሁን ለሌላም ጉዳይ መዞር ደግ አያስብልም። ወይም እኛ የምንሰጠው ማንኛውም ትርጉም በራሳችን እከሌ ደግ ናት እከሌ ደግ ነው የሚለው አይደለም። ደግ ብሎ ማለት የመጀመሪያው ደግነት አላህ ዘንድ ደግ ሰው መሆን ነው። እንዴት? መን አመነ ቢላሂ ወልየውሚል አኺሪ፣ በአላህና በመጨረሻው ቀን ያመነ፣ ወልመላኢከቲ በመላኢኮች ያመነ፣ ወልኪታቢ ወነቢይነ በኪታቡና በነቢያቶች ያመነ፣ ወአተል ማለ ዐላ ሑቢሂ ዘዊል ቁርባ ወልየታማ ለአያ። ይህን አያቱን በሰፊው እንመጣበታለን። አልሙሂም የደግነት ቁንጮ የደግነት ከላይ ያለው umbrella ው በአላህ ስብሓነሁ ወተዓላ ማመን ነው። ደግ ሰው የመጀመሪያ መገለጫው በአላህ የሚያምን ሰው ነው። ወሊዛሊከ ሁላችንም ደጋጎች ልንሆን ይገባናል። ደግነት እጅግ በጣም በቁርአን የተበረታታ አላህ ስብሓነሁ ወተዓላ የሚወደው ነውና ቀጣይ ክፍለ ትምህርታችን የምንቀጥልበት ይሆናል። ለዛሬው እዚህ ይበቃናል። ወጀዛኩሙላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ረሕመቱላሂ ወበረካቱ። ረሕመቱላሂ ወበረካቱ።